ማስቀመጥ እግዚአብሔር ለዚህ ቤተ ክርስቲያን ለዓመቱ የሰጠን ቃል እንደ ቤተ ክርስቲያን፣ እንደ ጉባኤ፣ እንደ ግለሰብ፣ እንደ ቤተሰብ የዓመቱ ጌታ የሰጠን ብለን እንድንወስድ የሰጠኝ ቃል አለ። እግዚአብሔር አምላካችን እናመሰግናለን። ቃሉ ይሄ ነው። ከ December በፊትና December ግማሽ አካባቢ እስከ ordination ኑ ጊዜ ድረስ ለብዙ ሳምንታት በጌታ ፊት ነበርኩኝ። እና ምንድን ነው፣ በአዲሱ ዓመት እግዚአብሔር እንግዲህ በተከታታይ ባለፉት ዓመታት የተናገረንን track record እያረኩ ነበረና በጣም እደነቅ ነበር እግዚአብሔር የተናገረውን እየፈጸመ። ባለፈው ዓመት እግዚአብሔር አዲስ ነገር አደርጋለሁ ብሎን ነበር አይደለም? ስንት አዲስ ነገር አደረገ ጌታ በጉባኤያችን። እስኪ ለጌታ ክብር እንሰጣለን። እግዚአብሔር አምላክ እናመሰግናለን። እና በምጸልይበት ጊዜ እግዚአብሔር ደግሞ በሕዝቤ ፊት እወጣለሁ የሚል ነገር በልቤ ሞላ አንድ ቀን በመንፈሴ ማለት ነው። እና አሁን መጸለይ ስቀጥል ደግሞ December 3 ከሩቅ ቦታ አንድ የእግዚአብሔር ሰው ደውሎ ይህን ነገር ነገረኝ። እና ከዛ በኋላ last week ፓስተር ቶሎሳ ደውሎ ነበረ እና ስለነበረን የ ordination ጊዜ አይቶ በጣም ጌታን እንዳመሰገነ፣ ስለዚህ ጉባኤ ይጸልይ እንደነበረ እና ይህን በአይኑ በማየቱ በጣም እንደተደሰተ በዛ ስንጫወት ነበረና ባለፈው ከአንድ የእግዚአብሔር ሰው ጋር walk እያደረግን ያ ሰው እኔ በፊትህ እሄዳለሁ የሚል ነገር ልቤ ሞላ ብሎ አጫወተኝ ብሎ ጋሽ ቶሎሳ ነው ለእኔ የሚነግረኝ ማለት ነው። እኔ ባለሁበት freeze ነው ያደረኩት። ለምን? እግዚአብሔር confirmation ስለሰጠ። ስለዚህ እኔ ስለተናገርኩት ይሄ የአምላክ ቃል ነው። በ2020 እግዚአብሔር በፊታችን ወጥተዋል። አሜን። እግዚአብሔር የተመሰገነ ይሁን። ነጥቦቹ እናገራለሁ በኋላ። እግዚአብሔር በፊታችን ወጥተዋል። ግን እንነሳና አንድ አዝማች ዘምረን ወደ ቃሉ ቶሎ እንሄዳለን። ከጌታ ጋር ሲሄዱ እንዴት ያምራል መንገዱ የሚለውን ሁለት እዛው ሆነው ይዘምሩልናል። ተነሱ፣ ተነሱ። ብዙ ቁጭ ብላችኋል። ተነሱ። ሃሌሉያ።
ከኢየሱስ ጋራ ሲሄዱ፣ ከጌታ ጋራ ሲሄዱ፣ ከኢየሱስ ጋራ ሲሄዱ፣ ከጌታ ጋራ ሲሄዱ፣ እንዴት ያምራል ጎዳናው፣ እንዴት ያምራል መንገዱ። ከኢየሱስ ጋራ ሲሄዱ፣ ከጌታ ጋራ ሲሄዱ፣ ከኢየሱስ ጋራ ሲሄዱ፣ ከጌታ ጋራ ሲሄዱ፣ እንዴት ያምራል ጎዳናው፣ እንዴት ያምራል መንገዱ።
እንጸልያለን። እግዚአብሔር አምላካችን ሆይ፣ በሕይወታችን፣ በዘመናችን፣ በዘመናትም ሁሉ እያደረግክ ስላለው ድንቅ ስራህ እናመሰግንሃለን። ዛሬ በዚህ ምሽት፣ በዚህ ሌሊት ለእኔና ለወገኖቼ መልእክት ስለላክልን፣ ዓመቱን ሁሉ የሚያሻግረን ቃል ስለሰጠህን እናመሰግንሃለን። ክብር ምስጋና ለስምህ ይሁን። በጌታ በኢየሱስ ክርስቶስ ስም እንቀመጣለን። ጌታ ይባርካችሁ። ይህ ቃል የሚገኘው ትንቢተ ኢሳይያስ ምዕራፍ 45 ቁጥር 2 እና 3 ነው። እግዚአብሔር ለቀባሁት አሕዛብንም በፊቱ አስገዛ ዘንድ፣ የነገሥታትንም ወገብ እፈታ ዘንድ፣ በሮቹን እንዳይዘጉ መዝጊያዎቹንም ሁሉ በፊቱ እከፍት ዘንድ ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል፣ በፊትህ እሄዳለሁ፣ ተራሮችንም ትክክል አደርጋለሁ፣ የናስንም ደጆች እከፍታለሁ፣ የብረትን መወርወሪያዎች እቆርጣለሁ። በስምህ የምጠራህ የእስራኤል አምላክ እግዚአብሔር እኔ እንደሆንኩ ታውቅ ዘንድ በጨለማ የነበረችውን መዝገብ በስውርም የተደበቀውን ሀብት እሰጥሃለሁ ይላል። እግዚአብሔር አምላካችን እናመሰግናለን። በዚህ ሌሊት 2019 አብቅቶ 2020 ሊተካ፣ እዚህ ሁላችን ተሰብስበን እግዚአብሔር ይህ ቃል ሰጥቶናል። እግዚአብሔር ይመስገን። እኛ ብቻ አይደለንም። ከተለያየ ቦታ የመጡ እንግዶች አሉ። ከሞንትሪያል የመጡ እዚህ ፊት ለፊት ያሉ፣ አንዴ እነሱና welcome እንላቸዋለን። እግዚአብሔር አምላካችን እናመሰግናለን። ከሞንትሪያል እየጸለይን፣ ወንድሜ ይትባረክ፣ እየጸለይን አንድ ነገር ጌታ በዚህ ጉባኤ እንዳለው እየተሰማን ነው የመጣነው ብለዋል። እግዚአብሔር ይባርካችሁ። Thank you። ቁጭ በሉ። እግዚአብሔር አምላካችን እናመሰግናለን። እግዚአብሔር በፊትህ እሄዳለሁ ሲል ፈቃዱ ባለበት፣ ሐሳቡ ባለበት፣ ክብሩን በሚገልጽበት ነገር ነው የሚገኘው። እግዚአብሔር አምላካችን እናመሰግናለን። በፊትህ እሄዳለሁ፣ ንገራቸው፣ በፊታቸው ወጥቻለሁ። 2020 ምን አይነት challenge እንዳለው እኔ አላውቅም። ነገር ግን የሰራዊት ጌታ እግዚአብሔር፣ ሁሉን የሚችል አምላክ እግዚአብሔር በፊታችን ወጥተዋል። That's our guarantee። እግዚአብሔር አምላካችን እናመሰግናለን። አሜን። እግዚአብሔር ይመስገን። እግዚአብሔር ሲመራ ደግሞ፣ እግዚአብሔር በፊታችን ሲወጣ መጨነቅ የለም፣ ስጋት የለም። በስራ ጉዳይ የምትሰጉ ካላችሁ ዛሬ መስጋታችሁን አቁሙ፣ መጨነቃችሁን አቁሙ። በሐኪም የተነገራችሁ ያላችሁ እግዚአብሔር በፊታችሁ ይወጣል። እግዚአብሔር በፊታችን ሲወጣ ደግሞ ምን እንደሚያደርግ በኋላ እናገራለሁ። ይሄ ሐሳብ በዘመናት ሁሉ ቅዱሳንን ያሻገረ ቃል ነው። እግዚአብሔር አምላካችን እናመሰግናለን። በዘዳግም 31 ቁጥር 3 እና ቁጥር 8 ላይ ስናነብ የእግዚአብሔር ባሪያ ሙሴ የሚሞትበት ጊዜ ደርሶ በመጨረሻ ለሕዝቡ ያስተላለፈው መልእክት ቢኖር ይሄ ቃል ነው። አምላክህ እግዚአብሔር እርሱ በፊትህ ያልፋል፣ እርሱ እነዚህን አሕዛብ ከፊትህ ያጠፋቸዋል፣ ትወርሳቸውማለህ። እግዚአብሔርም እንደተናገረ ኢያሱ በፊትህ ይሻገራል። ቁጥር 8፣ በፊትህም የሚሄድ እርሱ እግዚአብሔር ነው፣ ከአንተ ጋር ይሆናል፣ አይጥልህም፣ አይተውህም፣ አትፍራ፣ አትደንግጥ። ዮርዳኖስ በፊታቸው ቆሞ ሳለ ይሄ ቃል ነገራቸው ሙሴ። ስለዚህ ወገኖች ሆይ፣ የኢያሪኮ ግንብ በፊታቸው ቆሞ እያለ፣ ገና ያልተሻገሩት እያለ፣ ገና ሰባት ኃያላን ሊዋጉ እያለ፣ የእግዚአብሔር ባሪያ ሙሴ የመጨረሻ ቃሉ የሰጣቸው ይሄ ነበር። እግዚአብሔር በፊታችሁ ይወጣል። እግዚአብሔር በፊታችን ይወጣል። እግዚአብሔር አምላካችን እናመሰግናለን። በአዲስ ትርጉም አምላክ እግዚአብሔር ራሱ በፊትህ ቀድሞ ይሄዳል። ራሱ ሲል ጌታ ራሱ የሚል ቃል በመጽሐፍ ቅዱስ በተለያየ ተደግሞ ተጽፏል። ጣልቃ የመግባቱ ነገር የሚያሳይ ነገር ነው። እኛ በጥረታችን የምናከናውነው ሳይሆን እግዚአብሔር በራሱ በታሪካችን ውስጥ ይገባል። እግዚአብሔር ራሱ በመንገዳችን ውስጥ ይገባል። እግዚአብሔር ራሱ ይመራናል። እስከ ዛሬ ድረስም እየመራን ነበረ። 2019 እግዚአብሔር መርቶ ነው እዚህ ያደረሰ። እስቲ በጎናችሁ ያለ እግዚአብሔር መርቶ ነው እዚህ ያደረሰ በሉና ለጌታ የሚገባውን ክብር ስጥ በሉት። እግዚአብሔር ይመስገን። ለጌታ የሚገባውን ክብር ስጪ። እግዚአብሔር እናመሰግናለን። ሃሌሉያ። እነዚህንም አሕዛብ ከፊትህ ያጠፋቸዋል፣ አንተም ምድራቸውን ትወርሳለህ። እግዚአብሔር እንደተናገረው ኢያሱ አንተን ቀድሞ ይሻገራል። እግዚአብሔር ራሱ በፊትህ ይሄዳል፣ ከአንተም ጋር ይሆናል። በአዲስ ትርጉም ፈጽሞ አይለይህም። እስኪ በጎናችሁ ያለ ፈጽሞ አይለይሽም በላቸው። አይተውህም፣ አትፍራ፣ ተስፋም አትቁረጥ። ዛሬ በዚህ ቃል ተስፋ ይታደስ። ዛሬ በዚህ ቃል እይታ ይጥራ። ዛሬ በዚህ ቃል ይዘን ዓመቱን እንሻገራለን። አሜን። እግዚአብሔር እናመሰግናለን። ወገኖች ሆይ፣ በዘዳግም 1 ቁጥር 28 ደግሞ እግዚአብሔር እየመራቸው እያለ የሚጠራጠሩ ሰዎች ደግሞ እናያለን። በሕዝቡ ላይ ፍርሃት የሚናገሩ ሰዎች እንመለከታለን። ምን ይላል? ወዴት እንወጣለን? ሕዝቡ ብዙ ነው፣ ቁመቱም ከእኛ ይረዝማል፣ ከተሞቹም ታላላቅ የተመሸጉም እስከ ሰማይ የደረሱ ናቸው። የዔናቅም ልጆች ደግሞ በዛ አየናቸው ብለው ወንድሞቻቸውን ልብ አስፈሩት ይላል። እኔም አልኳቸው ይላል ሙሴ፣ አትደንግጡ፣ አትፍሩ፣ ከእነርሱም አትፍሩ። በፊታችሁ የሚሄደው አምላካችሁ እግዚአብሔር እናንተ ስታዩ በግብፅና በምድረ በዳ እንዳደረገላችሁ ሁሉ ዛሬ ስለ እናንተ ይዋጋል። እግዚአብሔር አልተለወጠም ነው የሚላችሁ። ትናንትና ግብፅን ያሻገራችሁ እግዚአብሔር አሁን የዔናቃውያን በፊታችሁ ቢቆሙም፣ በጣም አስፈሪ ነገር በፊታችሁ ቢኖርም፣ ትናንት ያሻገረ እግዚአብሔር ዛሬም ሕያው ነው። የሰራዊት ጌታ እግዚአብሔር በፊታችን ወጥቷል።
እግዚአብሔር አምላካችን እናመሰግናለን። አሜን። ከግብፅ በድንቅ ያወጣ፣ ከነበርክበት እስራት በድንቅ በኃይል የፈታ ጌታ ዛሬም ሕያው ነው። እግዚአብሔር ይመስገን። ቢኖራ እዚህ ቆሞ ሲመሰክር ሕያው ነው። ስብከት አይደለም የምነግራችሁ፣ ንግግር አይደለም የምነግራችሁ። ቅድም ቢኖራ ሲነግር ይህ ሁሉ ተአምራት የሰራ ጌታ፣ ማንም የማያስባቸው ዜጎች በኢትዮጵያ ምድር፣ የኢትዮጵያ መንግስታት እንኳ ያላስታወሷቸው የሰማይ አምላክ አስታውሶ በወንጌሉ ተገናኝቶ ዛሬ ወንጌል ብርሃን በዛ ያበራ፣ ጨለማቸውን የገፈፈ እሱ ነው ዛሬ በፊት የሚወጣው። እሱ ነው ዛሬ በፊትሽ የሚወጣው። እሱ ነው ዛሬ በፊታችን የሚወጣው። ክብር ምስጋና ለእሱ እንሰጣለን። እግዚአብሔር አምላካችን እናመሰግናለን። ቅድም ወንድሜ ፓስተር ዮኒ ሲናገር ነበር። ሮሜ 8:31 ጥያቄ ይጠይቃል ጳውሎስ። ስለዚህ ምን እንላለን? ምንድን ነው የምለው? ጌታ በፊቴ ከወጣ፣ አሜን። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ማንኛውም ስም ጥሩ፣ ከስሞች በላይ ስም ያለው ኢየሱስ ክርስቶስ እሱ በፊት ከወጣ ስም ሁሉ፣ even ካንሰር የሚለው በ C ነው የሚጀምረው አይደለም? Christ ን በ C ነው የሚጀምረው። Christ will defeat the C። አሜን። እግዚአብሔር አምላካችን እናመሰግናለን። አሜን ነው ወይ? ጌታ እናመሰግናለን። ኢሳይያስ 52 ቁጥር 12ም አንድ አይነት መልእክት አለው። ምዕራፉ ሲጀምር እንደዚህ ይላል። ጽዮን ሆይ ተነሺ ተነሺ፣ ኃይልሽም ልበሺ። ምርኮኛይቱ ኢየሩሳሌም ሆይ ተነሺ፣ ርኩሱ ከእንግዲህ ወዲህ አይገባብሽምና ጌጠኛ ልብስሽን ልበሺ። ኢየሩሳሌም ሆይ ትቢያሽን አራግፊ። በ2019 ጠላት ያለበሳችሁ ትቢያ ይኸው ተራገፈ። ጌታ አራግፉ ይላችኋል። እናንተ ወዳችሁ ካልተሸከማችሁ በቀር እግዚአብሔር ሊያራግፍ በዚህ ምሽት አለ። በአምልኮ ውስጥ እያራገፈ ነበረ። ወንድሜ ሲጸልይ እያራገፈ ነበረ። አሁንም በቃሉ አራግፉ ይላችኋል። ተነሱ ይላችኋል። ኃይላችሁን ልበሱ። የኛ ኃይል አይደለም፣ የመንፈስ ቅዱስ ኃይል፣ የጌታ ኢየሱስ ኃይል፣ የቃሉ ኃይል፣ የእግዚአብሔር ጉልበት፣ የተስፋ ቃሉ ኃይል ልበሱ። እግዚአብሔር አምላካችን እናመሰግናለን። አሜን ነው ወይ? አሜን ነው ወይ? አሜን ነው ወይ? ለምን ቢባል ቁጥር 7 እና 9 ደግሞ አለ። አምላክሽ ነግሷል። Your God reigns ይላል። ጌታ በዙፋኑ ነው ያለው ማለት ነው። በዙፋኑ ነው ያለው። አምላክሽ ነግሷል። ጽዮን እንዲህ በሏት፣ አምላክሽ ነግሷል። በብዙ ማስፈራሪያ ቃል ወገኖች ሆይ ደቃ የነበረች ጽዮን፣ በብዙ ሁኔታ የነበረች ተዋክባ የነበረች ጽዮን እንዲህ በሏት ብሎ መልእክት ላከ። አምላክሽ ነግሷል። ጌታ ንጉስ ነው። የነገስታት ንጉስ ነው። በዙፋኑ አለ። ታሪክን የሚቀይር እሱ ነው። ታሪክን የሚቆጣጠር እሱ ነው። ዛሬ ወገኖች ሆይ የተለያዩ ጥናቶች የሚያቀርቡት ብዙ ስጋት አለ። እኛ ስጋት የለ። የኛ ዋስትና ቃሉ ነው። እግዚአብሔር አምላካችን አመሰግናለን። አሜን። ዓለማውያን በሐሳባቸው ይመላለሳሉ። ደጋግሜ ነው የምናገረው። ይሄ ዓለማዊ የሚመላለሰው በሐሳቡና በ feeling ነው፣ በስሜቱ ነው። I feel to go to Montreal, I feel to go Ottawa, I feel to move to America። ይሄ በስሜት ነው። የእግዚአብሔር ሕዝብ ግን በቃሉ ነው። እግዚአብሔር ወጥቻለሁ ካለ ተረጋግተህ ነው። ተረጋግተህ ተቀመጥ በል። በጎናችሁ ያለውን ተረጋግተህ ተቀመጥ። እግዚአብሔር ታላቅ ነው። እግዚአብሔር አምላካችን እናመሰግናለን። አሜን ነው ወይ? እግዚአብሔር ይመስገን። አሜን። እግዚአብሔር ይመስገን። በዛ በጸሎት እያሉ የሚያለቅሱትን ሁሉ አጽናና ዘንድ ልኮኛል ብሎ ይናገራል። እግዚአብሔር 2020 ብዙ challenge ያለበት ቢሆንም ነገር ግን እግዚአብሔር ሕዝቡን የሚያጽናናበት ዓመት እንደሚሆን፣ እግዚአብሔር ለሕዝቡ ሞገስ የሚሰጥበት፣ እንደገና ደግሞ በበቀል የሚነሳበት ዓመት፣ እግዚአብሔር ቅዱሳኑን ባስለቀሰ ላይ በበቀል ተነስተዋል። እግዚአብሔር ይመስገን። ባስለቀሳን ላይ ባስለቀሳችሁ ላይ በበቀል ተነስተዋል እግዚአብሔር። በእናንተ ላይ ግን በሞገስ ተነስተዋል፣ በማጽናናት መጥተዋል። እግዚአብሔር በፊታችን ወጥተዋል። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። 2020 ካለፉት ዓመታት የተሻለ ነው ብላችሁ ውሸት ነው። እንደዛ የሚሏችሁ ካሉ ትክክል አይደሉም። መጽሐፉ የሚለው ቀኖቹ ክፉዎች ናቸውና ነው የሚለው። ክፋቱ እየጨመረ ነው የሚሄደው።
ወገኖች ሆይ፣ ስለዚህ ዘመኑን እንድንዋጅ ነው የሚናገረን። ስለዚህ ወገኖች ሆይ፣ የኛ guarantee ምንድነው? ቃሉ ነው። የፈለገ ክፉ ይሁን እግዚአብሔር በፊታችን ከወጣ ሰላም ነው። አሜን ነው ወይ? እግዚአብሔር አምላካችን እናመሰግናለን። እግዚአብሔር በፊታችን ሲመራ ምን ማለት ነው? እግዚአብሔር ሲመራ መሪነቱ ሁሉ ይዞታል ማለት ነው። እኔ እንዴት ምንድነው የማደርገው ብለን መጨነቅ የለብንም። ጌታን በምስጋና በጸሎት እየተከተልን ነው። መሪ ማለት ተከታይ ደግሞ ያስፈልጋል። ካልተከተላችሁ ወይ ቀድማችሁ ከሄዳችሁ you miss him፣ ከዘገያችሁም you will miss him። December 3 ያ የእግዚአብሔር ሰው ደውሎ የነገረኝ በትውልዳችሁ ላይ በወጣቶች ላይ ታላቅ የእግዚአብሔር ክንድ እየመጣ ነው። በዚህ ጉባኤ ላይም ታላቅ የእግዚአብሔር ጉብኝት እየመጣ ነው። ዝም ብሎ እንደ ነፋስ ሽውታ ነው የሚመጣው ብሎኛል። ግን miss እንዳታደርጉት አስጠንቅቃቸው። Miss ታደርጉታላችሁ አንዳንዶቻችሁ ለቃሉ የተዘጋጀ ልብ ከሌላችሁ፣ ካላመናችሁ እንደዛ ብሎኛል። እግዚአብሔር አምላካችን እናመሰግናለን። ወደ 2020 የተሻገርን ያለ ነው። ሌላው ብቻችን አይደለንም ወገኖች ሆይ፣ እግዚአብሔር ከኛ ጋር ሆኖ ነው የምንሻገረው። ብቻ አይደለሁም በሉ እስኪ። ጌታ ከኔ ጋር ነው። አሜን። ጌታ እናመሰግናለን። ስለዚህ ብርሃንሽ ወጥቷል። በኢሳይያስ 60 ቁጥር 1 ላይ ብርሃንሽ ወጥቷል ብሎ የእግዚአብሔርን ክብር ወጥቶልሻልና ተነሺ አብሪ ይላል። ከዛ ቀጥሎ እነሆ ጨለማ ምድርን ድቅድቅ ጨለማም አሕዛብን ይሸፍናል ይላል። ምድር እየጨሰች ነው ወገኖች ሆይ። አውስትራሊያ ተመልከቱ። የካናዳ መንግስታት፣ የአውሮፓ መንግስታት እየተረባረቡ ማቆሚያ ያልቻሉት ይሄ ነገር መቼ ነው ማቆሚያው? ባለፈው ካሊፎርኒያ ነበር። እንደዚህ እየሆነ ነው ያለው። ድቅድቅ ጨለማ አሕዛብ ይሸፍናቸዋል ነው የሚለው እግዚአብሔር ቃል። በአንቺ ላይ ግን የእግዚአብሔር ብርሃን ወጥቶልሻል። ለምን? እግዚአብሔር በፊታችን ስለወጣ ጌታ እናመሰግናለን። ስለዚህ ሮሜ ምዕራፍ 8 ቁጥር 37 ላይ በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። እዚህ ያለ ህዝብ ከአሸናፊዎች የበለጠ ህዝብ ነው። በጉልበቱ ሳይሆን በእግዚአብሔር ጉልበት። አሜን ነው ወይ? እግዚአብሔር ይመስገን። ሁለተኛ ቆሮንቶስ ቁጥር 2:14፣ ቶሎ ቶሎ ብዬ time ኡ ማብቃቃት ስላለብኝ ነው፣ ይቅርታ። ነገር ግን በክርስቶስ ሁልጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀቱ ሽታ ለሚገልጥ አምላክ ምስጋና ይሁን ብሎ ይናገራል። እግዚአብሔር አምላካችን የተመሰገነ ይሁን። ቶሎ ብዬ እግዚአብሔር በፊታችን ሲወጣ ምንድነው የሚሆነው? አንደኛ በቃሉ ውስጥ ተራሮችን ደልዳላ ሜዳ አደርጋለሁ ይላል። ማንኛውም obstacle፣ በፊትሽ የቆመ obstacle፣ አሜን የሚል ሰው እጁን ወደ ጌታ ያነሳል። እንቅፋት የሆናችሁን ሰው፣ በመንፈስ እንቅፋት የሆናችሁ ማንኛውም ሁኔታ፣ በመስሪያ ቤታችሁ ያለ ሰው ሊሆን ይችላል፣ አሰራር ሊሆን ይችላል፣ አደራረግ ሊሆን ይችላል፣ system ሊሆን ይችላል። እግዚአብሔር ተራሮችን ደልዳላ ሜዳ የሚያደርግ ይመታዋል። በዚህ ሰዓት እግዚአብሔር ይመታዋል። ጌታ በፊት ሲወጣ ተራሮች ደልዳላ ሜዳ ይሆናሉ። እግዚአብሔር አምላካችን እናመሰግናለን። ቂሮስ ባቢሎንን ሲወር ባቢሎን በ127 አገር የሰለጠነ መንግስት ነው። በጣም በጣም amazing የሆነ organization የነበረው ነው። ነገር ግን እግዚአብሔር በፊት እሄዳለሁ ስላለው፣ ለምን እንዳለውም በኋላ እናገራለሁ። በታሪክ መዛግብት ውስጥ የተገኘው ማስረጃ ምንድን ነው? ቂሮስ ሲመጣ፣ ጠላት ሲመጣ for no reason የባቢሎን በሮች ተከፍተው ነው የጠበቁት። ክፍት ነው ያገኛቸው። ስንት ሰራዊት ይዞ ሄዶ ዘምቶ እዛ ሲደርስ ግን ክፍት ነው፣ በቃ ተለቀዋል። ማን ከፈተው? እንግዲህ ጌታ ቃሉ ነው የከፈተው። እግዚአብሔር አምላካችን እናመሰግናለን። አሜን። ዛሬ ይሄ ጌታ ደግሞ በራእይ ዮሐንስ ምዕራፍ 1 ጌታ ለዮሐንስ ሲታየው ዮሐንስ የገለጸበት ቃል አነብላችኋለሁ። የሚናገረኝን ድምፅ ለማየት ዘወር አልኩ። እንግዲህ አንደኛ ተራሮች ደልዳላ ሜዳ ያደርጋል። ሁለተኛ ደግሞ የተዘጉ በሮች ይከፍታል በሉ። በጎናቸው ያለውን ሰው የተዘጋ በር ይከፍታል። 2020 የተዘጉ በሮች ይከፈታሉ። በቤተ ክርስቲያናችን የሚከፈቱ አሉ። እግዚአብሔር አምላካችን እናመሰግናለን። ስለ ህንጻችንም ቢሆን እግዚአብሔር በፊታችን ወጥቷል። እግዚአብሔር በእውነት በድል ያሻግረናል። እግዚአብሔር ድንቅ ያደርጋል። የሚናገረኝን ድምፅ ለማየት ዘወር አልኩኝ። ዘወርም ብዬ ሰባት የወርቅ መቅረዞች አየሁ።
በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ እያለ ይሄድና ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ ይላል። ራእይ 3:7 ላይ በፊላደልፊያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ የዳዊት መክፈቻ ያለው የሚከፍት የሚዘጋም የሌለ። ይሄ ደስ ይላል። እግዚአብሔር ይመስገን። እሱ ከከፈተ ማንም አይዘጋም በሉት። በጎናቸው ያለውን ሰው ጌታ የከፈተው ማንም አይዘጋም። በፊትህ የሚሄደው ሊከፍት ነው። እሱ ከከፈተ ደግሞ ማንም አይዘጋም። ክብር፣ ምስጋና፣ ውዳሴ ለስሙ እንሰጣለን። እግዚአብሔር አምላካችን እናመሰግናለን። ሶስተኛ፣ እግዚአብሔር በፊታችን ሲወጣ ያሳርፈናል። እግዚአብሔር አምላካችን እናመሰግናለን። አሜን። ያሳርፈናል። ይህን ቃል የምናገኘው በዘጸአት ምዕራፍ 33 ነው። ሙሴ ወደ እግዚአብሔር ጸለየ። ወገኖች ሆይ፣ አንተ ከኛ ጋር ካልወጣ ከዚህ አታውጣን። በምድር ፊት ካሉ ሕዝብ ሁሉ እኔና ሕዝብህ የተለየን እንሆን ዘንድ አንተ ከኛ ጋር ካልወጣ እኔና ሕዝብህ በአንተ ዘንድ ሞገስ ማግኘታችን በምን ይታወቃል? አሜን። እግዚአብሔር በፊታችን ሲወጣ ልዩነት ይታያል። 2020 የልዩነት ዓመት ነው። የልዩነት ዓመት ነው። በእውነት በእናንተና አብሯችሁ በሚሰሩ ሰዎች ድሮ ዝም ብሎ እንዲህ እሁድ መጥቶ ሃሌሉያ ይላል። እዛ ደግሞ ሄዶ ደግሞ በሌላ በቋንቋ ራሱ የተመሳሰላችሁ ሰዎች አላችሁ። ግን 2020 የልዩነት ዓመት ይሆናል። Wherever you go የምስጋና ቃል ትናገራላችሁ። Wherever you go ኢየሱስ ጌታ ነው ትላላችሁ። የጌታ ሞገስ በፊታችን ወጥቷል። ይሄ በተለያየ ጊዜ ሽማግሌዎች ምስክሮች ናቸው። እግዚአብሔር በሞገስ በፊታችን እንደወጣ በተለያዩ ቃሎች ሲናገረን ነበረ። ዛሬም እግዚአብሔር በፊታችን ከወጣ፣ አንተ ካልወጣ ሞገስ ማግኘታችን በምን ይታወቃል ነው የሚለው። እግዚአብሔር ይመስገን። እግዚአብሔር አምላክ ደግሞ የተናገረው እኔ ከአንተ ጋር እሄዳለሁ አሳርፍህማለሁ። በጎናቸው ያለ ጌታ ያሳርፍሻል። በፊትህ ይሄዳል፣ ጌታ ያሳርፍሻል። እግዚአብሔር አምላካችን እናመሰግናለን። ስለዚህ እንደዛ ብሎ ሲጸልይ ለሙሴ የተነገረው ቃል በፊትህ እሄዳለሁ ብቻ አይደለም፣ እንደገና ክብርን አሳየኝ ብሎ ሲገልጥ ሲጸልይ ደግሞ እግዚአብሔር ምን አለው? በጎነቴ በፊትህ አሳልፋለሁ፣ የእግዚአብሔርም ስም በፊትህ አውጃለሁ። ምንድነው? በሄድክበት ቦታ እሱ የኢየሱስ ነው እንድትባል፣ እሱ የጌታ ነው፣ ነይ ጸልይልን እንዲሉሽ፣ ና ጸልይልን፣ ና ባርከን፣ የተናገርከው ቃል ይሆናል። አምላክ ማህተም ያደርግበታል። በዚህ concept ወገኖች ለወገኖች ሁሉ በረከት የምንሆንበት ዓመት ይሆናል። እግዚአብሔር አምላካችን አመሰግናለሁ። አንድ ቃል ተናግሬ እዚህ ላቆመው፣ እሁድ እቀጥልበታለሁ። ምንድነው እግዚአብሔር በፊታችን ሲወጣ ለምንድን ነው በቂሮስ ፊት የሚወጣው ብለን ብንጠይቅ እዛ ቁጥር 3 ታገኛላችሁ። እኔ አምላክ እንደሆንኩ ታውቅ ዘንድ አለ። አንደኛ አሜን። እግዚአብሔር በፊታችን የሚወጣው እሱ እንዲታወቅበት ነው፣ እኛ እንድንታወቅበት አይደለም። አሜን ነው ወይ? ጌታ ክብሩን መግለጡን፣ ጌታ በእኛ በደካሞች እየሰራ መሆኑን እንዲታወቅበት፣ ክብር ለእሱ እንዲሰጥ ነው። አሜን። ከዛ ቀጥሎ ደግሞ ስለ ሕዝቤ ስለ እስራኤል ስለ ባሪያዬ ስለ ያዕቆብ የሚል አለ። እስኪ በጎናችሁ ስለ አንቺ ብሎ ጌታ አሕዛብ ማንቀሳቀስ የሚችል አምላክ ነው። ነገስታትን ማንቀሳቀስ የሚችል አምላክ ነው። አሜን ነው ወይ? ስለዚህ ቂሮስ በቃል ኪዳን ውስጥ የሌለ ንጉስ ነው። ግን እግዚአብሔር መሳሪያ አድርጎ ለሕዝቡ በር እንዲከፍት ስለ ሕዝቡ የሚዋጋ አምላክ በቂሮስ በኩል አድርጎ የሰራው ነገር ሁሉ ለካ ለቂሮስ አይደለም። ለካ እግዚአብሔር በፊቱ የሚወጣው ለቂሮስ አይደለም። ለካ እግዚአብሔር በቂሮስ ፊት የሚወጣው ለሕዝቡ ነው። ስለ አንቺ ብሎ በማናጀርሽ ፊት ሊወጣ ይችላል። አታውቂም። እግዚአብሔር አምላካችን የተመሰገነ ይሁን። ከዛ ቀጥሎ በጨለማ ያለውን ሀብት እሰጥሃለሁ የሚለው የመጨረሻ እናገርና ጨርሳለሁ። እንግዲህ በአምልኮ የሚመሩን እየተዘጋጁ እዚህ በጨለማ ያለውን የሚለው እንግዲህ ጠላት የሰወረብን፣ ጠላት የማረከብን ነገር ሁሉ የማናየው እግዚአብሔር ለኛ ያሰበልን ግን የተሰወረብን ነገር እግዚአብሔር ያስለቅቀዋል ማለት ነው። አሜን ነው ወይ? እግዚአብሔር ያስለቅቀዋል። ሌላው እንግዲህ በስነ መለኮት ትምህርት ደግሞ ራሱ እግዚአብሔር በጨለማ እኖራለሁ ብሎ ለሙሴ እንደተናገረው መጽሐፍ ቅዱስ ይናገራል። እና ይሄ ጨለማ የሚለው አሁን የምናውቀው ጨለማ ሳይሆን ጥቅጥቅ የሆነ ደመና ይለዋል። እግዚአብሔር ይመስገን። በዛ ውስጥ በታላቅ ብርሃን ውስጥ የሚኖር አምላክ ሆኖ ሳለ እንደገና ደግሞ ጥቅጥቅ ባለ ደመና እንደሚኖር የእግዚአብሔር ቃል ይናገራል። ስለዚህ እሱነቱ ክብሩን ሲገልጥልን ከሱ የበለጠ መዝገብ የለም፣ ከሱ የበለጠ ሀብት የለም፣ ከሱ የበለጠ በረከት የለም። አብሮነቱ ከኛ ጋር ሲሆን እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ዳዊት ምን ይላል? አንተ መብራቴን ታበራለህና እግዚአብሔር አምላኬ ጨለማዬን ያበራል። ይህንን አውጁ በአንዱ ላይ፣ እግዚአብሔር ጨለማህን ያበራል በሉት፣ ያበራል በሉት። አሜን። በአንተ ከጥፋት እድናለሁ፣ በአምላኬም ቅጥሩን እዘላለሁ። የአምላኬ መንገድ ፍጹም ነው ይላል። እግዚኣብሔር ይመስገን።